ይነግራቸዋል። ችግር የለውም። በቃ ችግር የለውም። እዛ ደርሼ ነበር የወጣሁት።
ሬሳ ገና ተለቅሞ ተለቅሞ
የሚገባውን ምግብ ይኸው እያስከለከሉብን በቀይ ለባሽ።
የኦሮሚያ መንግስት ራሱ ፌዴራሎች ማለት ነው እኛን ሲያባረሩ እኮ ማለት ነው እነዛ የጨረች እየመጡ እየመጡ በቃ በገጀራ ንብረታችን እየዘረፉ ባዷችን እንደዚህ ያወጡ።
የደረሰልን ህዝብ ነው፣ ወጣት ነው። ኮልፌ ህዝብ ወጣት ነው የደረሰልን። ከዛ በገጀራ በቢላ በመሳሪያ እየተባረር ነው፣ እየታረደ እየተገደለ እንደ በሬ እየታረደ ነው ጥለን የመጣ ነው። ነፍስ ያው ስንት ሬሳ ነው በየቦታው ያለው። ማንም የደረሰለት የለም።
ለእናንተ ነው፣ አይዟችሁ መፍትሄ እንዲመጣ።
ተመልካቾቻችን፣ አሁን የምንገኘው አጣና ተራ ብስራት መጀመሪያ ደረጃ ትምህርት ቤት ነው። ቀደም ብዬ ጠዋት ላይ ወደዚህ መጥቼ ነበር። በዚህ ክፍል ከ30 በላይ ነፍሰ ጡሮች እንደዚሁም ከ40 በላይ አራስ እንዳሉ ነው የሰማሁት። እዚህ ክፍል እነዚህ ብቻ እንዲሆኑ ተደርጎ ነው የተለየ እንክብካቤ ይደረግላቸው ሆነ ተብሎ። በዚህ ህንፃ በዚህ ትምህርት ቤት ውስጥ ከ1800 በላይ ተፈናቃዮች አሉ። ከቡራዩ አካባቢ ከተለያየ ቦታዎች የመጡ ኢትዮጵያውያን። እነዚህ ኢትዮጵያውያን ግማሾቹ ባለቤታቸውን፣ ልጆቻቸውን፣ ቤተሰባቸውን በሞት ተነጥቀዋል። ይህ ግፍ የተፈጸመው በአሰቃቂ ሁኔታ ነው፣ ለመንገር በሚያዳግት ሁኔታ። አሁን በዚህ ሰዓት ተመልሼ ደግሞ ከወንድሜ አክቲቪስት ታማኝ በየነ ጋር ልንጎበኛቸውና ምናልባት ከኢትዮጵያ ሕዝብ የሆነ ነገር ከተገኘ በተለይ በውጭ የሚኖሩ ኢትዮጵያውያን ለዚህ ከደረሱ ብለን ነው። ምክንያቱም በኮልፌ አካባቢ የሚገኙ አዲስ አበባ ነዋሪዎች ምግብ ያመጣሉ፣ እህል ያበስላሉ፣ ውሃ ያቀብላሉ፣ ወጣቶች ያስተባብራሉ። ለነዚህ ቅድም ምስጋና ሰጥተዋል። እስከ መቼ ይዘልቃል? በዚህ መልኩ እንዴት ያድራሉ? እንዴት ይኖራሉ? ቀያቸውስ መቼ ይመለሳሉ? ከባዱ ጥያቄ ነው። ወንድሜ ታማኝ የራሱ የሆነ ጥሪም መልእክትም ይኖረዋል።
ሁላችሁም እንደምታውቁት ከ22 ዓመት በኋላ ነበር ወደ ሀገሬ የመጣሁት። ስመጣ ሀገሬ በመልካም ነበር የተቀበሉኝ። ግን እንዲህ አይነት ሰቆቃ ያለው ብዬ አስቤ አላውቅም። 22 ዓመት አብራችሁኝ የኖራችሁ በውጭ የምትኖሩ ኢትዮጵያውያን ብዙ መከራዎችን አብረን አልፈናል። ብዙ መልካም ነገሮችን ሰርተናል። የምንፈተንበት ጊዜ ላይ ግን አሁን ነው። እዚህ ውስጥ ማያቸው ህፃናት፣ ነፍሰ ጡሮች የደረሰባቸው ግን ይህን መከራ ማለፍ ስላለብን ይህን መልእክት የምታየው በሙሉ በአስቸኳይ የእናንተን እርዳታ ይጠብቃሉ። በስድስት መጠለያ ውስጥ ነው የሚኖሩት። ንብረታቸውን ሁሉ ነገራቸውን ትተው ነፍሳቸውን ለማዳን ነው የወጡት። ኢትዮጵያዊነታችንን የምናስመሰክርበት ሰዓት አሁን ነው። እነዚህ ወገኖቻችን እንዲቋቋሙ የእያንዳንዳቸው ኃላፊነት አለባችሁና ከዚህ ደቂቃ ጀምሮ በ GoFundMe ገብታችሁ Global Alliance ን በመርዳት ለእነዚህ ወገኖቻችን ዛሬውኑ እርዳታ እንድናደርስ አደራላችኋለሁ። እዚህ አካባቢ የሚኖሩ ኢትዮጵያውያን ቀድመው በመድረስ ለወገኖቻችን የሚችሉትን አድርገዋል። በዘላቂነት ግን ወይ ወደ ቀያቸው ተመልሰው ራሳቸውን ችለው እንዲቆሙ መንግስትንም በዚህ አጋጣሚ ጠይቃለሁ። ሁላችንም እንጠይቃለን። የሚቋቋሙበትና ወንጀለኞች እንዲዳኙ የማድረግ የሁላችንም ኃላፊነት ነው። አሁን ግን ግንባር ቀደም ከፊታችን ያለው ዕዳ እነዚህ ዕዳ እንዲቀበሉ የተደረጉ ኢትዮጵያውያን ሁላችንም ልንደርስላቸው ይገባል። እስከ ዛሬ ድረስ እንዳደረጋችሁት ተረባርበን እነዚህን ኢትዮጵያውያኖች ቦታ እንድናስይዛቸው በአክብሮት ጠይቃችኋለሁ።
አሁን ብዙ እዚህ ቀደም ብዬ ካናገርኳቸው ውስጥ ባሏን በሞት የተነጠቀች እሷ አሁን ሂዳለች። አጠገቤ ደግሞ ነይ ነይ፣ የ9 ወር እርጉዝ ናት።
መቼ እንደምትወልድ አይታወቅም። እህታችን ማስጠንቀቂያ ነበር፣ ማስፈራሪያ ነበር። ግፉ ተፈጽሞብናል ብለዋል። ይኸው እንደምታዩት የ9 ወር እርጉዝ ናት። ወንድማችን ሰውነቱ ተከታትፏል፣ ጀርባው ይኸው ከሞት ተርፎ ነው። ግን ህፃን ልጅ አለው እዚህ ጋር አብሮ ይህ ህፃን ልጅን ይዞ ነው እዚህ ድረስ ያለው። እነዚህ ሁሉ የምታያቸው እሷም ቤተሰቧ ብዙ ነው። በላይነሽ ነሽ አይደል? ቀደም
አንድ ቤተሰብ ተበተነብኝ በየቦታው ለሞት ተደረገ።
ሁለት ህፃን ይዛ ከዚህ አካባቢ እንግዲህ ቤት ንብረት ለፍተው ሰርተው ያፈሩት ንብረት ነው ተነጥቀው አሁን ነገ ምን እንደሚሆኑ አያውቁምና ታማኝ ያደረገው ጥሪ በአፋጣኝ እንድንደርስላቸው ነው። እነዚህ ዜጎች ቤታቸው ካልተመለሱ እኛ ኑረናል አንልም እና ጥሪያችንን እንድትሰሙ እኔም በትህትና ጠይቃለሁ። ለሁላችሁም እዚህ ላላችሁት እግዚአብሔር ከእናንተ ጋር ይሁን። ለምትረዱትም ሰዎች በቅድሚያ ከልብ እናመሰግናለን።
ሁላችሁ አይዟችሁ። ከሁሉም በላይ ፈጣሪ ይሄን ነገር ያያል። ወገናችሁ ከጎናችሁ ነው ያለው። በውጭም በውስጥም ያለው ኢትዮጵያዊ እንዲረዳችሁ እንዲተባበር እንለምናለን። አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። አንረሳችሁም።
ነው። ደቡብ ኢትዮጵያ አይደለም መደመር እንዲህ ነው እንዴ? ሲጀመር የሚያስጨርሰን እኮ የኦሮሚያ ፖሊስ ራሱ ነው። ምን እናድርግ? መፍትሄ ሊሆን አይችልም። ተመልሶ እዛ መግባት አንችልም። የሞተው እኮ ይሻላል። የሞተው እኮ ይሻላል። የሞተው እኮ አለ። አሁን እኮ ስጋት ነው። እኮ ስጋት ነው።
የደረሰባችሁን ነገር በሙሉ አይቼዋለሁ፣ ሰምቼዋለሁ። ይሄ ኢትዮጵያውያን የተፈተንበት ቀን ነውና ይህን ፈተና እናልፈዋለንና አይዟችሁ፣ ተስፋ አትቁረጡ፣ በፍጹም ተስፋ አትቁረጡ። ይህንን መልእክታችሁን ይህንን ድምፃችሁን በመላው ዓለም ለሚኖሩ ኢትዮጵያውያን አደርሳለሁ። ግን መከራውን በጋራ እንደተቀበላችሁ ሁሉ፣ በኢትዮጵያዊነታችሁ እንደተጠቃችሁ ሁሉ፣ መከራውንም የምናልፈው ኢትዮጵያዊ ስትሆኑ ብቻ ነው። ስትነጣጠሉ በጣም በጣም ትጠቃላችሁና እጅ ለእጅ ተያያዙ። ሁላችሁም አንድ ላይ ቆሙ። እግዚአብሔር ከእናንተ ጋር ነው። አይዟችሁ። የኢትዮጵያ ሕዝብም ከእናንተ ጋር ነው። በውጭ የሚኖረው ኢትዮጵያዊም ከእናንተ ጋር ነው። ይህን ድምፃችሁን ይህን ጩኸታችሁን ለኢትዮጵያ ሕዝብም ለኢትዮጵያ መንግስትም አቀርባለሁ። እስከዛው ድረስ ግን እንዳሁኑ ተፈቃቅራችሁ ተከባብራችሁ አንድ ላይ ሆናችሁ ይህን የመከራ ጊዜ እንድናልፈው እለምናችኋለሁ። አይዟችሁ፣ አይዟችሁ። አሁንም ሁላችንም ከጎናችሁ ነን፣ ከኋላችሁ ነን። ለኢትዮጵያ ሕዝብ በሙሉ በውጭም በውስጥም ላለው መልእክታችሁን አደርሳለሁ። እስከዛው ድረስ ተባብራችሁ አንድ ላይ ቆሙ። እግዚአብሔር ከእናንተ ጋር ይሁን። በርቱ፣ አይዟችሁ። በዚህ አጋጣሚ እዚህ ስትመጡ በችግራችሁ ጊዜ ከጎናችሁ የቆሙላችሁን የአዲስ አበባና አካባቢው ልጆች በእናንተ ፊት አመሰግናችኋለሁ። በጣም በጣም ኢትዮጵያዊነታችንን ያደሱትን የአዲስ አበባ ልጆችን ከልብ ከልብ እናመሰግናለን። በመከራችሁ ጊዜ አብረው ቆመዋልና ውለታቸውን እግዚአብሔር ይክፈልልን እንላለን። አይዟችሁ፣ በርቱ። እግዚአብሔር ከእናንተ ጋር ነው። ደህና ሁኑልኝ።
በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣